አሊሪዛ አዲስ ህይወት ሊጀምር ነው። ቡራክ አሳዛኝ መጨረሻ። ቡራክ እንግዲህ ስራውንም ለቀቀ፣ ቤቱንም ትቶ ወጣ። እንዳለ ያሉትን እቃዎች በሙሉ ትቶ ወጣ ማለት ነው። ምክንያቱም ካድነህ ተብሎ ነበረ። እንግዲህ ይሄ ሁሉ የአሊ ሪዛ ወጥመድ ነው። ቡራክን እቀብርሃለሁ በቁምህ ነው የምቀብርህ እንዳለውም እየቀበረው ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው። አሊ ሪዛ ፊልም እንግዲህ ቀጣዩ ክፍል ዛሬ ተለቋል ማለት ነው። እኛም ደግሞ ቀንጨብ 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 አድርገን እንፈተፍታለን ማለት ነው ውዶቼ። ወደሚቀጥለው ቡራክ በሸርማኖቹና እንግዲህ በአባቱ ቃል የተላለፈውን ሙሉ በሙሉ እንግዲህ ሸርማኖቹ ሁሉም ተሰብስበው ቡራክ ላይ ከቤት እንዲወጣ እንዲሁም ደግሞ ስልጣኑን የእሱ የቡራክን ስልጣን ሙሉ ለሙሉ ወደ አሊ ሪዛ እንዲያስተላልፍ ተብሎ እንግዲህ ቡራክዬ እንግዲህ የኛ ቀውስ ቡራክ ማለት ነው ያለውን እቃ በሙሉ ትቶ እንዲሁም ደግሞ ያው ነሱፍ ነሽ ምንድነሽ ምንድነሽ ትቶ ሁሉ የእናቱን ፎቶ እና የራሱን ፎቶ እንዲሁም ደግሞ የራሱን ጠመንጃ ይዞ ከቤት ወጥቷል ማለት ነው። እንግዲህ በአዲሱ መኪና አሊሪዛ ደግሞ ወደ ቡራክ ቤት እየመጣ ቡራክ ደግሞ ከኖረበት ቤት እየወጣ ፊት ለፊት ተገናኙ ማለት ነው። ግን ምንም አልተባባሉም። ምክንያቱም ቡራክ እንግዲህ ከዚህ በኋላ አዲስ ህይወት ሊጀምር ነው። ማፊያ ሆነ ማለት ነው ቡራክ። ህይወት እንደነች እንግዲህ አንዱ ሲወጣ አንዱ ሲወርድ ነው። ማን አስቦት ነበረ እንግዲህ አሊሪዛ ወደ ትልቁ ስልጣን ይይዛል ብሎ ማንም አልገመተም ነበር። ቡራክም ደግሞ ባለፈው ታስታውሶ ከሆነ እኔ ስልጣን ሊይዝ ነው ብሎ አሊሪዛን የሸወደው መስሎት አሊሪዛ ግን ነቅቶበት ስለነበረ መሸወድ አልቻለም ማለት ነው። እንግዲህ ቡራክ ወሬ ብቻ ሆኖ ቆይቷል። ቡራክ በነገራችን ላይ ደስታው ትንሽ ነች፣ አታመሽም፣ ደስታ አያመሽለትም ማለት ነው። ያልታደለ ልጅ እንግዲህ ፊኮ የት ነው የምንሄደው ቡራክ እያለው ነው። ከዚህ በኋላ እኮ ሸርማኖቹ የሉም፣ አባቴ የለም፣ ስልጣን የሚባል የለም፣ እከሌን ደብድብ እከሌን እንዳርግ የሚል የለም። ስለዚህ እኛ ፈታ እያልን ከዚህ በኋላ አዲስ ህይወት ነው የምንጀምረው እያለ ቡራክና እንግዲህ ፊኮ ዘነጥ ብለው እየሄዱ ነው። ወደ የት ካላችሁ ወደ ማፊያዎቹ ማለት ነው። እንግዲህ እነሱ ማፊያ ሊሆኑ ነው። እና ቡራክና እንግዲህ ፊኮ ከረጅም ጉዞ በኋላ ወደ አንድ ሰፈር ገቡ ማለት ነው። እዛ ሰፈር ከገቡ በኋላ እንግዲህ ሮቹ ልጆች በሙሉ እንዴ እንዴ ይሄ ቆንጆ ይሄ መኪናማ በጣም ያበደ ነው፣ ቆንጆ መኪና ነው፣ እባክህ እስኪ ቁልፉን ስጠኝና ዞር ዞር እያልኩኝ ልጎበኘው እያለው ነበረ ማለት ነው። ትተህ ግባና አለቃ ሮማንን ጥራው፣ ከሱ ጋር አለኝ ጉዳይ የምናወራረደው ሂሳብ አለ እያለው ነበረ ማለት ነው። መኪናው ግን ስንት ነው? አልባለዛ ደግሞ ንገረኝ ዋጋውን እኔ እንዲገዛው ተበድሬ እያለው ነበር ማለት ነው። ጥራው ነው የምልክ፣ እኔ ከሱ ጋር ችግር አለብኝ፣ የምናወራርደው አለ። ከዚህ በኋላ እኔ ነፃ ነኝ እና ወደ አባቴ ድርጅት ወይም ወደ አባቴ ስልጣን አልመለስም እያለው ነው። አዎ ሰምተናል እኮ ያንተማ ነገር ሙሉ ለሙሉ በቃ አሁን ወጥተሃል። ስለዛ አንተ ከስልጣንህ ወርደሃል፣ ማንም አይፈልግህም። አሁን አሊሪዛ ነው እያሉት ነው። እና ፉአድ እንግዲህ ምንም ጋሽ ፉአድ ያው ቡራክ የገዛ ልጁን ካስወጣ በኋላ ግን የአሊ ሪዛ ነገር ምንም ስላልተዋጠለት የአሊ ሪዛን ድብቅ ማንነቱን ለማጣራት ወደ ልጁ ጋር ሄደ ማለት ነው። ልጁ እንግዲህ ጦርነትም ውስጥ ሆነ መጥፎ ሰው አይደለም፣ እጅግ በጣም ጥሩ ሰውና አፍቃሪ ነው። እንግዲህ ወደ ፍቅረኛውና ወደ ልጁ ጋር እየሄደ ነበር ማለት ነው። እነሱ እንግዲህ እና ታዲያ የአሪ ወንድምህ አሁን አደጋ ውስጥ ነው። ስለዚህ ራድ ስማኝ፣ ወንድምህ ችግር ውስጥ ነው ያለው። ስለዚህ ከስልጣኑም ሆነ ከቤቱም ከሁሉም ነገሩ ተባሯል። ያው ስለዚህ አንተ ይችን ጠበቃ ተጠቅመህ ስለ አሊሪዛ ማንነት እንድትነግረን እንድታጋለጥ እንፈልጋለን እያለው ነበር። እና ታዲያ አባዬ እኔ ይሄን ሁላ ጉድ እንዳወጣ ነው የምትፈልገው? ፍቅረኛዬን እንደሰልል ነው ወይስ ፍቅረኛዬን መረጃ እንድትሰጠኝ ነው እያለው ነበረ። አዎ አዎ፣ ለወንድም ስትል ታደርገዋለህ። ሁሉንም መረጃ የአሊሪዛን ድብቅ ማንነት እንድትነግረኝ እፈልጋለሁ። ዛሬ ማታ ስልጣኑን ይቀበላል። ታዲያ እኔ አልፈልግም፣ እኔ አልፈልግም፣ እኔ ፍቅረኛዬን አልሰልልም። እኔ ደግሞ በእናንተ ህይወት ውስጥ የለሁም። እኔ የእናንተን ህይወትም ሆነ የእናንተን ስራ አልፈልገውም። እኔ የምፈልገው ሰላም ነው። እስኪ መልስልኝ ታዲያ ጃቪር እናንተን ካገተ በኋላ ለምን አሊሪዛ ዳናችሁ? እስኪ ንገረኝ። ዛሬ ስልጣኑን ከወሰደ ነገ ደግሞ ከአሽሜት ጋር ሆነው ሙሉ ለሙሉ ያለውን ቤታችንን ሁሉን ነገር ያፈራርሱታል። ስለዚህ እባክህ፣ ስለዚህ ልጄ አንተ የአሊሪዛን ማንነት የምናውቀው በአንተ ምክንያት ነው። ምክንያቱም አንተ ፍቅረኛህን ተጠቅመህ ስለ አሊሪዛ ሙሉ ማንነት ማጣራት አለብን። እባክህ። ይህ ቆይ ቆይ ቆይ፣ ግን አንተ የምወዳትን ፍቅረኛዬን ለራስህ ጥቅም ስትል ካዳያት እያልከኝ ነው? ወንድምህ ቡራክ አንተ በታገትክበት ሰዓት በጣም ተጨንቆ እራሱን ለጃቪር ሊሰጥ ነበረ። ስለዚህ አንተም አሁን ልትታገለው ይገባል። ወንድምህ ችግር ውስጥ ነው ያለው፣ ቡራክ ችግር ውስጥ ነው ያለው። እንደዚህ ከተው ነው አጉል ቦታ ላይ ይወርቃል። ምን ካልፈታ ነው ወንድምህን ልናጣው እንችላለን። ወንድምህ ችግር ውስጥ ሊገባ ይችላል። እርማኖቹ እና የአሊ ሪዛ እንግዲህ አዲሱ ስልጣን የሚረከበው ዛሬ ነው። እሱም ደግሞ ድግስ ላይ እንግዲህ ተጠርተው ድግሳቸውን እየበሉ አሊ ሪዛ የቡራክን ሙሉ ስልጣን ወሰደ። ነገር ግን ሀሊዴ በጣም ተደብራ በቃ እንዳልከው አደረግከው እያለች እንግዲህ ሀሊዴ በጣም ተቀይማለች። ምክንያቱም ባለፈው ሀሊዴና እንትና አሊ ኤሪዛ እንደተሳሳሙና ፍቅራቸውን እንደተገላለጹ ታውቃላችሁ ማለት ነው። ነገር ግን ከዛ ጊዜ በኋላ እንግዲህ እሷ ሆስፒታል ለመክፈት እንዲሁም ከምትሄድበት ሀገር ቀርታ እዚኸው የኔ ቢጤ የዳሃ ሆስፒታል ከፍታ እዛው ሰዎችን ማገልገልና ሰዎችን መጥቀም ስለምትፈልግ እሱን ነገር እያስተካከለች ነበር። ግን በድንገት ደግሞ እንግዲህ አሊ ኤሬዛ ሆስፒታሉን ሁሉን ነገር አስተካክሎላት፣ ነገር ግን አዲሱን ስልጣን ወሰደ። አዲሱን ስልጣን ወሰደ ማለት እንግዲህ ከዚህ በኋላ ጊዜ ላይኖረው ይችላል። በዛ ላይ ደግሞ ሀሊዴ እንዲህ አይነት ነገር አትፈልግም። እሷ የምትፈልገው ሰላም፣ ፍቅር ያለበት ነው እንጂ ይሄ የጥይት ናዳታ ስልጣን ምናምን አትፈልግም። ምክንያቱም እናትና ወንድሞቿን ያጣችው በዚህው በስልጣን ምክንያት ስለሆነ ከዛም በኋላ ደግሞ ጌታ ሀሽሜትም ስላልነበረ ሁሉም ነገር ትቶ እርግፍ አድርጎ ትቶ እየኖረ ነበር። ግን አሊሪዛ ከመጣ በኋላ አሊሪዛ ደግሞ እህቱ ከሞተችበት በኋላ ከአሊሪዛ ጋር ተነጋግረው ነው ይሄን ሁሉ ሴራ እያሴሩ ያሉት። ምክንያቱም እነ ቡራክን መገልበጥ፣ እነ ቡራክን ያላቸውን ስልጣን፣ እነ አደንዛዥ እጽ ሁሉ ያለውን ለማጋለጥ ስለሆነ አሊሪዛ እንግዲህ በድብቅ የሚሰራ እሱ እንግዲህ ያው ፖሊስ ነው ማለት ነው፣ ግን በድብቅ የሚሰራ ነው ማለት ነው። መቼ ነው የሚጋለጠው? አሊ ሪዛና ሀሊዴስ ደግሞ እስከ መቼ ነው እንደዚህ የሚሆኑት? አሁን ዛሬ ድግሱ ላይ እንግዲህ ጦርነት ይዘዋል። በጣም ደብሯታል እኮ ለዚህ ነው ምናምን እያለች እሷ እንደውም እንደማያፈቅራት እያሰበች ነው። ድግሱ መሀል ሀሊዴና አሊ ኤሪዛ እንግዲህ አምሮብሻል፣ አምሮብሃል እየተባባሉ እየተደናነቁ ነበር። ነገር ግን ቡራክ እንግዲህ ቡራክ እብዶ ያው ከወጣበት ልብስ በዛው ተመልሶ ድግሱ መግባት አለብኝ እያለ ከጥበቃው ጋር ጦርነት ይዟል ማለት ነው። ተው ተው አንተ እዚህ ድግስ ላይ ባትጋብዘኝም እኔ ግን መግባት አለብኝ የግድ ነው እያለው ነው። ተው ግን ችግር አትፍጠር፣ ተው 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 ችግር አትፍጠር፣ ተው አዝነህ ነው የምትሄደው። እስኪ እኔ ተጋብዤ ነው የመጣሁት ነው የምልክ። ለምንድን ነው የማትሰማኝ? እኔ ሳልጋበዝ የትም ቦታ አልሄድም። ጉዴ እንዴ! በር ላይ ለምንድን ነው? ወይ ጉድ! ሁሉም ድግሱ ላይ ያሉት በሙሉ ደነገጡ። እንግዲህ ወደዚህ ወደ ድግሱ ላይ ዳሪያ ናት የጋበዘችን ብሎ ቡራክ ወደ ድግሱ ገባ ማለት ነው። ሁሉም ደነገጡ።
ሰላም ውይ ውይ፣ በጣም አምሮባችኋል፣ እንደዚህ በማየቴ በጣም ደስተኛ ነኝ እያለ ነው ቡራክ ማለት ነው። ሰላም ሰላም፣ ክብራትና ክብራን ውድ የእዚህ ድርጅታችን ከፍተኛ ትርፍ አግኝቷል። ቀጣዩ ክፍል ምን ይሆን? ጠብ።